የአዲስ አበባ ከተማ አስተዳደር ለትግራይ ክልል 18.3 ሚሊዮን ብር የሚገመት የምግብ እህል ድጋፍ አድርጓል። ድጋፉን ምክትል ከንቲባ ወይዘሮ አዳነች አቤቤ የኢኖቬሽንና ቴክኖሎጂ ሚኒስትሩ ለሆኑት ዶክተር አብርሃም በላይ የከተማዋ ከፍተኛ የስራ ኃላፊዎች በተገኙበት አስረክበዋል።
በርክክቡ ወቅትም ምክትል ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት ድጋፉ በጽንፈኛው ታጣቂ ቡድን እኩይ ተግባር ለተለያዩ ችግሮች የተጋለጡ የትግራይ እህት ወንድሞቻችን አፋጣኝ ምላሽን ለመስጠት ያለመ ነውም ብለዋል።
የትግራይ ሕዝብ ለኢትዮጵያ አንድነትና ዲሞክራሲ ሕይወቱን የሰዋ ሕዝብ በመሆኑ በእነሱ የደረሰው ጉዳት የእኛም ጉዳት ነው። በቀጣይ ክልሉን ለመገንባት በሚደረገው ጥረት የከተማ አስተዳደሩ ከተለያዩ አካላት ጋር በመሆን የድጋፍ ስራውን አጠናክሮ ይቀጥላል ብለዋል ምክትል ከንቲባዋ።
አስቸጋሪ ወቅቶችን እርስ በርስ በመረዳዳት የምናሳልፍ ሕዝቦች ነን ያሉት ወይዘሮ አዳነች ይህ ድጋፍም የመጀመሪያ ዙር ሲሆን የመደገፍ ስራው ወደፊትም ተጠናክሮ ይቀጥላል ብለዋል።
የትግራይ ሕዝብ በእርግጥም ለኢትዮጵያ ግንባታ፣ ለኢትዮጵያ ሰላም፣ ለኢትዮጵያ ዲሞክራሲ ግንባታ ትልቅ ሚና የተጫወተ ህዝብ ነው። ወንድም ህዝብ ነው። ምንጊዜም ቢሆን አብረነው አለን፣ አብረነው እንቆማለን። የጁንታው እኩይ ተግባር ያደረሰበት ጉዳት በእኛም የደረሰ ጉዳት እንደሆነ አስበን ይህንን ስጦታ ዛሬ ለመጀመሪያ ጊዜ የመጀመሪያው ዙር ስጦታችን ሆኖ ቶሎ ለመላክ አስፈላጊ ሆኖ ስላገኘነው ነው። ለጊዜው ይሄንን ልከን በቀጣይ ደግሞ ወሳኝ የሆኑ የድጋፍ ስራዎችን የምንሰራ ነው የሚሆነው።
የትግራይ ክልልን በመወከል ድጋፉን የተረከቡት የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የከተማ አስተዳደሩ በትግራይ ክልል ያለውን ችግር ተረድቶ ለሕዝቡ ያደረገው አለኝታነት በመግለጽ በሕዝቡ ስም አመስግነዋል።
ያጠፋው አካል ተቀጥተዋል፣ ተቀብረዋልም። ህዝባችን ግን መጎዳት የለበትም እና ያጋጠመው ችግር በጋራ እንደዚህ ተደጋግፈን በጋራ ሆነን አንድነታችንን እያረጋገጥን ለህዝባችን ከደረስን ህዝቡም ወገን እንዳለው በሀገሩ ብቻውን ችግር እንደማይጋፈጥ ካወቀ ሞራል ነውና ላደረጋችሁት ድጋፍ እጅግ በጣም አመሰግናለሁ።
በድጋፉም 2000 ኩንታል ጤፍ፣ 2000 ኩንታል ስንዴና 2000 ኩንታል በቆሎ በጠቅላላው 18.3 ሚሊዮን ብር የሚገመት የምግብ እህል ቁሳቁስ ድጋፍ ተደርጓል ስትል ባልደረባችን ትዝታ ደሳለኝ መረጃውን አድርሳናለች።